Completely different team. A team, now I don't see a team. I don't see a team that wants to play in the Champions League. You want to play in the Champions League? Play to play in the Champions League. And the same to you, to you, to you, and everybody. And everybody that comes on the bench to contribute.
በዛሬው የዩቲዩብ ቪዲዮዬ ስለ ፕሪሚየር ሊጉ tactician፣ ብዙ ስለሚወራለት የመሃል ሜዳው ጠበብት፣ የአርሰናል ድንቅ አሰልጣኝ ሚካኤል አርቴታ እናያለን። በዛሬው ቪዲዮ የሚካኤል አርቴታ ገቢና አጠቃላይ ሀብት ምን ያህል ነው? የአኗኗር ዘይቤው እና አስተዳደጉስ ምን ይመስላል? የአሰልጣኝነትና የተጫዋችነት የሙያ ህይወቱስ ምን አይነት ነው የሚለውን እናያለን። ቀጥታ ወደ ቪዲዮ እናልፋለን። ሰላም ሰላም የደቦ ቲዩብ ቤተሰቦች፣ ቻናሌን like፣ share፣ subscribe በማድረግ እንድትተባበሩኝ እየጠየቅኩ በዛሬው ቪዲዮ የሚካኤል አርቴታን አስተማሪና አስደናቂ ታሪክ ይዤላችሁ መጥቻለሁ። ቀጥታ ወደ ቪዲዮ እናልፋለን። ሚካኤል አርቴታ የተወለደው እንደ አውሮፓውያኖቹ አቆጣጠር በመጋቢት 26 ቀን በ1982 በሰሜን ስፔን በምትገኝ ሳን ሴባስቲያን በምትባል ከተማ ውስጥ ነው። ያደገውም ከአባቱ ካሊጉ አሩ እና ከእናቱ ሊሄለን አሩ ሲሆን ስለ ቤተሰቦቹ ብዙ ስለማያወራ የሚታወቀው መረጃ ይህ ብቻ ነው። ሚካኤል አርቴታ ገና የ2 ዓመት ልጅ እያለ ልቡ ላይ ችግር እንዳለበት ተደረሰበት። ዶክተሮችም ይህ ልጅ በሕይወት እንዲኖር ቀዶ ጥገና ያስፈልገዋል፣ ነገር ግን ከእንግዲህ በኋላ መሮጥም ወይም መጫወት አይችልም አሉ። ይህንንም ሰምተው ወላጆቹ አዘኑ። ሚካኤል ግን ፍጹም የተለየ ዕጣ ፋንታ ነበረው። ቀዶ ጥገናው ተሳክቶለት ጤነኛ ሆነ። ከዚያም የዶክተሮችን ምክር በመቃወም እግር ኳስን መጫወት ጀመረ። ሚካኤል የትምህርት ቤት ዩኒፎርሙን እንደለበሰ ከትምህርት ቤት ይመለስና ወዲያው ቦርሳውን ጥሎ ወደ ጎዳና ይወጣ ነበር። እግር ኳስን የሚጫወተው ከጓደኞቹ ጋር ሲሆን ኳስ የመግዣ ገንዘብ ስላልነበራቸው ብዙውን ጊዜ የቴኒስ ኳስ ተጠቅመው ይጫወቱ ነበር። ከእነዚያ ጓደኞቹ መካከል ደግሞ ዣቪ አሎንዞ አንዱ ነው። ሁለቱም ልጆች በጋራ ህልም ታስረው የእግር ኳስ ኮከብ ለመሆን ይጥሩ ነበር። የአርቴታ የእግር ኳስ ሕይወት የሚጀምረው እንደ አውሮፓውያኖቹ አቆጣጠር በ1991 በሳን ሴባስቲያን በሚገኘው አንቲጉ አኮ በሚባለው አካዳሚ ሲሆን በዛም እንደ ዣቪ አሎንዞ ያሉ ትልልቅ ተጫዋቾች ጋር መጫወት ችሏል። ከ6 ዓመት በኋላ አርቴታ የ15 ዓመት ልጅ ሳለ የልጅነት ህልሙ እውን ሆነ። ታዋቂው የባርሴሎና የእግር ኳስ አካዳሚ የሆነው ላማሲያ ገባ። ነገር ግን በባርሴሎና ውስጥ ያሳለፈው ጊዜ ብዙ ትግልና ጥረት የተሞላበት ቢሆንም በባርሴሎና ዋና ቡድን ውስጥ ብዙ እድል ሳያገኝ ቀረ። ይህም ቢሆንም እንደ role model ወይም ተምሳሌት የሚያየውን ፔፕ ጋርዲዮላ የተዋወቀው በአካዳሚው ውስጥ በሚጫወትበት ወቅት ነበር። ከ4 ዓመት የአካዳሚ ቆይታ በኋላ እንደ አውሮፓውያኖቹ አቆጣጠር በ2001 ዓ.ም ወደ ፓሪሱ ክለብ ፒኤስጂ በብድር አምርቷል። እዚያም ከፖቼቲኖ፣ ከጋብርኤል ሄኒዚ እና ከሮናልዲኒዮ ጋር ተጫውቷል። እንደ አውሮፓውያኖቹ አቆጣጠር በ2002 ዓ.ም በ6 ሚሊዮን ፓውንድ ወደ ስኮትላንድ በማምራት ሬንጀርስ የሚባለውን ክለብ ተቀላቀለ። በመጀመሪያው የውድድር ዘመን የስኮትላንድ ሊግ ዋንጫን በማሸነፍ ትልቅ ስኬት አስመዝግቧል። ለትውልድ ከተማው ሪያል ሶሲዳድ ለአጭር ቆይታ ከተጫወተ በኋላ እንደ አውሮፓውያኖቹ አቆጣጠር በ2005 ዓ.ም ወደ እንግሊዙ ክለብ ኤቨርተን ተዘዋወረ። እዚያም 6 ዓመታትን ያሳለፈ ሲሆን የክለቡን የውድድር ዘመን ምርጥ ተጫዋች ሽልማትን ሁለት ጊዜ አሸንፏል። በኤቨርተን ባሳየው ብቃት ምክንያት እንደ አውሮፓውያኖቹ አቆጣጠር በ2011 ዓ.ም ወደ አርሰናል ተዘዋወረ። በአርሰናል በነበረበት ጊዜ ቡድኑን በካፕቴንነት በመምራት ሁለት የኤፍኤ ካፕ ዋንጫዎችን አሸናፊ በመሆን የአርሰናል ደጋፊዎችን ልብ ስቧል። በመጨረሻም በ34 ዓመቱ እንደ አውሮፓውያኖቹ አቆጣጠር በ2016 ዓ.ም እግር ኳስ መጫወቱን አቆመ። ጡረታ መውጣቱን ተከትሎ ሶስት የሥራ ዕድሎች መጡለት። አንደኛ የአርሰናል አካዳሚ አሰልጣኝ መሆን፣ ሁለተኛው የቶተንሃም ምክትል አሰልጣኝ መሆን፣ ሶስተኛውም የሚያደንቀውና እንደ ተምሳሌት በሚያየው ፔፕ ጋርዲዮላ ስር መስራት ነበር። አርቴታም ሶስተኛውን ምርጫ በመምረጥ ከታላቁ አሰልጣኝ ፔፕ ጋርዲዮላ ጋር ለመስራት ማንቸስተር ሲቲን ተቀላቀለ። የጋርዲዮላን ጥበብ፣ ችሎታ እና እውቀት በመማር ረዳት አሰልጣኝ በመሆን ለ3 ዓመት ሰርቷል። ይህ ተሞክሮም የአርቴታን የአሰልጣኝነት ሕይወት የቀረጸ እና የዛሬውን ዕለት በአርሰናል ለሚያሳየው ስኬት መሰረት ነው። እንደ አውሮፓውያኖቹ አቆጣጠር በታህሳስ 2019 ዓ.ም ወደ ቀድሞ ክለቡ አርሰናል በድንገት አሰልጣኝ ሆኖ ተሾመ። ብዙ ደጋፊዎችም ይህንን ውሳኔ በወቅቱ ተቃውሞት ነበር። ምክንያቱም አርቴታ ለብቻው አሰልጣኝ ሆኖ ሰርቶ ስለማያውቅ ነው። ነገር ግን በአጭር ጊዜ ውስጥ አርቴታ ቡድኑን በስነ ምግባርና በዲሲፕሊን በማስተካከል የኤፍኤ ካፕ ዋንጫን በማሸነፍ የደጋፊዎችን ልብ መግዛት ችሏል። ስለ አሰልጣኝነት ሕይወቱ ብዙ ከማውራታችን በፊት ስለ ግል ሕይወቱ ትንሽ እንይ። ከስኬታማ ወንድ ጀርባ ጠንካራ ሴት አለች እንደሚባለው አርቴታም የሚያስቀና ትዳር ያለው ሰው ነው። ሚካኤል አርቴታ ከሚስቱ ሎሬና ጋር የተገናኘው እንደ አውሮፓውያኖቹ አቆጣጠር በ2002 ዓ.ም ሲሆን ታሪካቸው የጀመረው በዚያች የትውልድ ከተማው ውስጥ ነው። ሎሬና በራሷ ስራ የተከበረችና ተሰጥኦ ያላት ሴት ነች። በ1999 ዓ.ም የሚስ ስፔን የውበት ውድድርን አሸንፋ ተዋናይት እና ሞዴል በመሆን ታዋቂነትን አግኝታለች። እንደ አውሮፓውያኖቹ አቆጣጠር በ2010 ዓ.ም ሚካኤል እና ሎሬና በመጋባት ሶስት ልጆችንም አፍርተዋል። ስማቸውም ገብርኤላ፣ ዳንኤል እና ኦሊቨር ይባላሉ። ትዳራቸውም የቅንጦት ሳይሆን በከፍተኛ ፍቅርና መከባበር ላይ የተመሰረተ ነው። አርቴታ ስለ ቤተሰቦቹ እንዲህ በማለት ይናገራል። ቤተሰቦቼ በስራዬ ውስጥ ከሚያጋጥሙኝ ፈተናዎችና ጫናዎች እረፍት የሚሰጡኝ ሰዎች ናቸው። ምክንያቱም ሚስቴና ልጆቼ የደስታዬና የሰላሜ ምንጮች ናቸው በማለት ይናገራል። ሚካኤል አርቴታ ከ44 ሚሊዮን ፓውንድ በላይ ሀብት እንዳለው ቢገመትም ሚካኤል የቅንጦትና ውድ የሆኑ ነገሮችን ማሳየት የሚወድ ሰው አይደለም። የእሱ ዋና ትኩረት ከቤተሰቦቹ ጋር ጊዜ ማሳለፍና ስራውን ማሻሻል ነው። እሱና ቤተሰቦቹ የሚኖሩት በለንደን በሚገኝ በሚያምር ቤት ውስጥ ሲሆን መኪናዎችን በተመለከተ ሚካኤል እንደ ሌሎቹ ታዋቂ የእግር ኳስ ሰዎች የቅንጦት መኪናዎችን የማሳየት ፍላጎት የለውም። የሚካኤል አርቴታ የአኗኗር ዘይቤ በከፍተኛ ዲሲፕሊን የሚመራ ሲሆን ስራውን በአግባቡ በመስራትና በተለያዩ የእርዳታ መርሃ ግብሮች ላይ የበኩሉን አስተዋጽኦ በማበርከት ከሚዲያዎች ትኩረት ራሱን በማራቅ ላይ የተመሰረተ ነው። ሚካኤል ለየት የሚያደርገው ሰባት ቋንቋዎችን በአግባቡ መናገር መቻሉ ነው። እነርሱም ባስኪው፣ Spanish፣ English፣ Portuguese፣ French፣ Italian and Catalonian የሚባሉ ቋንቋዎችን በአግባቡ ይናገራል። የአርቴታ ታሪክ የሚያሳየው የልጅነት ህልሙን ለማሳካት ያሳየውን ትጋትና ጥረት ነው። ዛሬ ላይ ተመልሰን ስናየው አርቴታ በልጅነቱ የጀመረውን ጉዞ በመቀጠል በከባድ ልብ ህመም ተወልዶም ቢሆን የፕሮፌሽናል እግር ኳስ ተጫዋች እና አሰልጣኝ የመሆን ህልሙን አሳክቷል። ይህም ለሁላችንም ትምህርት ነው። የሰው ልጅ ህልም ካለው፣ ከተጋ፣ ከጣረ ምንም የማይሳካ እና የማይቻል ነገር የለም። ሁሉም ይቻላል።